ውጊያውና ጦርነቱ የአብይ አህመድ ነው። ውጊያው የሁለት ገዢዎች ለስልጣን የሚደረግ ሽኩቻ ነው። በውጊያው መሃል የሚሰሩ ግፍና በደሎች በመንግስት ይፈልጋሉ። ከባዱ ጦርነት ተጀምሯል። ከባዱ ውጊያና ከባዱ አፈና ለምን እንደነበረም ተጋልጧል። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሀሳብ ሜዳ የልዩ ትንታኔ ሜዳችን ሰሞንኛ እና ዕለታዊ ፖለቲካዊ ጉዳዮችን በወዳጅ ወግ እያነሳን የምንነጋገርበት ሜዳችን ነው። በዛሬው ቆይታችን ከባድ ውጊያና ጦርነት መጀመሩን አስመልክቶ ጥቂት ነጥቦችን እያነሳን የምንነጋገርም ነው የሚሆነው። እንግዲህ ዛሬ ማለዳ 11 ሰዓት ላይ አሸባሪው ህወሓት በክልሉ ብሔራዊ ቴሌቪዥን ጣቢያዎች ላይ ለክልሉ ህዝብ ባስተላለፈው መልእክት በመሀል ሀገሩ መንግስት ወይ ደግሞ ፋሽስቱ አብይ አህመድ መንግስት ብሎ በሚጠራው መንግስት ወረራ እንደተፈጸመበት ቃል በቃል ገልጿል። በዚህ ወረራም የአጸፋ ምላሽ መስጠት መጀመሩን ነው አሸባሪው የህወሓት ቡድን የገለጸው። ከዛም በኋላ ተከትሎ የቡድኑ አመራሮች በትዊተር ገጻቸው ላይ ባሰፈሩት መልእክትም እንዲሁ ወደ ውጊያ ፊታቸውን መመለሳቸውን ገልጸዋል። ይህንንም ውጊያ ያደረጉት በመሀል ሀገሩ መንግስት በተፈጸመባቸው ጥቃትና ለህልውና በሚያሰጋ መንገድ መሆኑን ገልጸዋል። ይህንንም አስመልክቶ እንግዲህ የመንግስት ኮሚኒኬሽን ሚኒስትርም መግለጫ አውጥቶ ነበር። በመግለጫው መንግስት ያደረጋቸውን ከዚህ በፊት ለሰላም ያደረጋቸውን ጥረቶች ዘርዝሮ አሸባሪ ህወሓት ደግሞ እነዚህን ነገሮች መግፋቱን እና ከሰሞኑም የጦርነት ጉሰማና የጦርነት ዝግጅት ሲያደርግ እንደነበር አያይዞ ገልጿል። የመንግስት ኮሚኒኬሽን በመግለጫቸው ካነሳቸው ነጥቦች መካከል መንግስት ያደረጋቸውን በጎ ተግባራት በዘረዘረበት ክፍሉ ሙሉ የሰራዊትና ሎጂስቲክ አቅም እያለው ወደ ትግራይ ክልል የፌዴራሉ መንግስት ከመግባት እንደተቆጠበ ገልጿል። የተሳለጠና ያልተቋረጠ የሰብአዊ ድጋፍም እንዲህ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉንና ምቹ ሁኔታ ፈጥሮ ጥግ ድረስ መጓዙንም አንስቷል። ለሰላም በር ይከፍታል በሚልም እስረኞችን መፍታቱን እንዲሁ ገልጿል። የሰላም አማራጭንም አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን ጨምሮ አቋቁሞ ወደ ስራ መግባቱን አንስቷል። አስፈላጊ የሆኑ መሰረታዊ ቁሳቁሶችም ወደ ትግራይ እንዲጓጓዙ ማድረጉንም እንዲሁ ገልጿል። በአሸባሪ ቡድን የወደሙ አገልግሎት መስጫዎችን በመጠገን በሶስተኛ ወገን በኩል ስራ ለማስጀመር እንቅስቃሴ እያደረገ እንደሚገኝ ገልጾ አሸባሪ ህወሓት ግን ይህንን ወደ ጎን በማድረግ ከደጋፊዎቹ ጋር በመተባበር ጦርነቱን ሌሊት 11 ሰዓት ላይ መክፈቱን ነው የመንግስት ኮሚኒኬሽንም እንዲሁ በመግለጫው የገለጸው። እንግዲህ እኛም ከሰሞኑ በተከታታይ ስናነሳ እንደነበረው እየዞረን ያለ እየመጣ ያለ አንዳች የሆነ ኃይል እንዳለ ለመግለጽ ሞክረን ነበር። ይህም የሆነበት ምክንያት የጦርነቱ ምልክት የሆኑ እንደ ከዚህ ቀደሙ ስንመለከታቸው የነበሩ የሚዲያ አፈና፣ ጫና ማድረግና ውጥረት ውስጥ የመክተት አያያዞች እየታዩ ነበር። እንግዲህ ከህወሓት ጋር የሚደረጉ ውጊያዎች ልክ ዝም ብሎ በመሳሪያ ብቻ የሚደረጉ ውጊያዎች አልነበሩም። ከዚህ በፊት እንደነበሩ እንደምናውቀው ከፍተኛ የሆነ የሚዲያ ጦርነትና የመረጃ ጦርነትም ያለበት ነው። በተለይ ህወሓት አፉን ከፈታበትና ጎዳናውን ካቀናበት የሐሰት ፕሮፓጋንዳ አንጻር አሸናፊ ለመሆንና የበላይነትን ለመያዝ የሚሄድበት መንገድ የሐሰት ፕሮፓጋንዳ ነው። ገና ከመጀመሪያው ከጦርነቱ ከሌሊቱ 11 ሰዓት ጀምሮ እንኳን ብንመለከት ህወሓት ውጊያ ስለተፈጸመብኝ ወደ ጦርነት ገብቻለሁ፣ የተኩስ አቁም አድርጌያለሁ ቢልም እንኳን የትግራይ ክልል ኮማንድ ቃል አቀባይ ነኝ ብለው ራሱን የሚጠራው ጌታቸው ረዳ ጊዜያዊ የተኩስ አቁሙ technically ፈርሷል የሚል መግለጫ የሰጠው ከ5 ቀናት ቀደም ብሎ ነው። እንግዲህ አሁን ውጊያ ተከፍቶብናል የሚል፣ አሁን ውጊያ ስለተከፈተብን ነው ወደ ጦርነት የገባ ነው የሚል ፕሮፓጋንዳን ቢሰነዝሩም እነኚህ አካላቶች ከ5 ቀናት አስቀድሞ technically ፈርሷል የሚል መግለጫን ሰጥተዋል። መንግስትም ዛሬ ይህ ለሰላም ስምምነት የተደረገው የተኩስ አቁም መፍረሱን ገልጿል። ከዚህ መግለጫም በኋላ እንግዲህ እንደተመለከትነው በማህበራዊ ሚዲያ በተናበበ መልኩ ዘመቻ ማድረግ ጀምረዋል። ልክ ከዚህ ቀደም ጦርነቱ ሲጀመር ራሳቸው ሰሜን እዝን ካጠቁ በኋላ ሳምንት እንኳን ሳይቆዩ በሰዓታት ልዩነት በትግራይ ላይ genocide ታውጇል ብለው ገልጸውት እንደነበረው አሁንም በቀጥታ ወደዛ አምርተዋል። በማህበራዊ ሚዲያ ጦርነቱ ትኩረት እንዲሰጠውና ምን ያህል ጫና ውስጥ እንዳለን እንዲታወቅ የሚሉ መግለጫዎችን እየሰጡ ይገኛሉ። በትዊተርም hashtag ኦቻቸውን ገና ካሁኑ ጀምረዋል። በተናበበ መልኩ የሚያደርጉት ጦርነት ነው። ከመሳሪያው ጦርነቱ በላይ እነሱ በዚህ በድራማውና በተለይም ደግሞ በዚህ በመረጃ ጦርነቱ ከፍተኛ የሆነ ስራን ይሰራሉ። በተለይም በዚህ የመረጃ ጦርነት ውስጥ ከምዕራባውያኑ የሚያገኙት ድጋፍ በመሳሪያ ከሚገኘውና በገንዘብ ከሚገኘው አቅም በእጅጉ የላቀ ነው። ምክንያቱም በዓለም ላይ ከፍተኛ ተሰሚነትና በርካታ የሆነ ተከታይ ያላቸው እንደ ሲኤንኤን እና ቢቢሲ ያሉ ሚዲያዎች ከዚህ ቀደምም እንደተመለከትነው የመሀል ሀገሩ መንግስት ምን ያህል አቅመ ቢስ እንደነበረ ለማሳየትና አቅመ ቢስ እንደሆነ፣ በተለይም ኦነግ ሸኔ ወይ ደግሞ በጦርነቱ ወቅት ከነበረው ሚና አንጻር ኦነግ ሸኚ ብለን የምንጠራው አካል ከጥምር ኃይል ሆነው ወደዚህ ወደ ኦሮሚያ አዋሳኝ ወደሆኑ አካባቢዎች በተለይ ወደ ሸዋ በመጡ ጊዜ የነበረውን ጥምረታቸውን ለማጉላት ጥምር ኃይሉ ወደ አዲስ አበባ ሊገባ ነው የሚል ስራን ሲሰሩ እንደነበር የምንዘነጋው አይደለም። አዲስ አበባ ተከባለች ከሚለው ፕሮፓጋንዳቸው አንስቶ ዜጎቻችን አዲስ አበባን ለቃችሁ ውጡ ከሚለው የመንግስታቶቹ ኤምባሲዎች መግለጫ ጋር ተያይዞ ማለት ነው። እንግዲህ የዛኔም ኦነግ ሸኝንም አጣምረው በአንድ ላይ ጥምር ኃይሉ ምን ያህል አቅም እንዳለው፣ ምን ያህል ወደ መሀል ሀገር እየገሰገሰ እንደሆነ፣ የአብይ አህመድ መንግስት ሊፈረጥጥ እንደሆነ፣ ሊጠፋ እንደሆነ፣ የመሀል ሀገሩ መንግስት እየተፈረካከሰ እንደሆነና ሀገረ መንግስቱ ራሱን አደጋ ላይ እንደጣለ ፕሮፓጋንዳ ይነዙና ይሰሩ ነበር። ከዛም በኋላ ፕሮፓጋንዳቸውን ባረገበና በጣለ መልኩ ህወሓት ወደ መጣበት ተመልሶ እዛው ትግራይ ክልል መቀመጡ የሚታወስ ነው። ከ6 ወራት በኋላም ዳግም ወደ ጦርነት ፊቱን መልሷል። ይህ ኃይል ነው እንግዲህ ስንቅ ሆኖት TPLF ን ወደማያባራ ጦርነት የሚመልሰው። የጦርነትን መጨረሻ የሚያውቁት የሞቱት ብቻ ናቸው እንዳለው ፈላስፋ የትግራይን ጦርነት መጨረሻ የምናውቀው በሞቱ ተጋሮች ወይ ደግሞ በሚሞቱ የትግራይ ክልል ነዋሪዎች አማካኝነት ነው ያለን የሚመስለው። እንግዲህ የ TPLF አመራሮች ምናልባትም ሰባት ሆኖ እንደጀመሩ ሰባት ሆኖ ለመጨረስም የተማማሉ ነው የሚመስሉት። አንዳንዶች ገና ጦርነቱ ከመጀመሩ ይህ ጦርነት የአብይ አህመድ ጦርነት ነው የሚል መግለጫዎቻቸውን እያነሱ ነው። አሁን ትልቁ መታየት ያለበት ዛሬ ማለዳ ጋዜጠኛ መሐመድ ሀሰን በፌስቡክ ገጹ ላይ እንዳሰፈረው ጽሁፍም ብንመለከተው ትልቁ እይታችን መሆን ያለበት ማንን ከማን ጋር ነው የምናወዳድረው? መንግስትንና TPLF ን በኩል አይን ከማየት የሚሻል ውንብድናና ትልቅ በሰላም ስም የሚሰራ ትልቅ የሆነ ስህተት የለም። ይህንን ጦርነት የአብይ አህመድ ጦርነት አድርገው የሚናገሩ ሰዎች በነገራችን ላይ TPLF ም ቢሆን ታዝንባቸዋለች። ምክንያቱም TPLF ለረጅም ዓመታት፣ ለ4 አስርት ዓመታት ያህል ኢትዮጵያን በመጥላት ስትዘጋጅበትና ኢትዮጵያን ለማፍረስ ራሷን ስታጸናበት የነበረውን ዝግጅት ማቅለል ነው የሚሆንባችሁ። ውጊያው በኢትዮጵያና በኢትዮጵያዊነት መካከል የሚደረግ ነው። ከዚህ ቀደም ውጊያው የአብይ አህመድ ነው ያሉ ሰዎችን መጠየቅ የምፈልገው አንድ ጥያቄ፣ TPLF ወደ አማራ ክልል አዋሳኝ በገባች ጊዜ ያጠፋቻቸው የኢትዮጵያ ምሳሌ የሚሆኑ ድሃ ገበሬዎች፣ የኢትዮጵያ ነዋሪ የሆኑ የኢትዮጵያ ዜግነት ያላቸው ምስኪን ዜጎች ምንድን ናቸው? ወይንስ TPLF በአማራ ክልል ነዋሪዎችና በአፋር ክልል ነዋሪዎች እንዲሁም በተለያዩ የኢትዮጵያ ክልሎች በምትቀሰቀሳቸው ብጥብጦች የድሃ ገበሬ ጓዳ ውስጥ አብይ አህመድን አገኘዋለሁ ብላ ነው ወይ ይህንን ውጊያ የምታካሄደው? ምናልባት TPLF ወደ መሀል ሀገሩ ብትመጣና ውጊያው የአብይ አህመድና የ TPLF ነው ብለን ብናምንና ወደ መሀል ሀገሩ ብትመጣ አብይ አህመድን አባራ ብቻ ወደ መቀሌ ትመለሳለች ወይ? ወይንስ ስልጣን ላይ ወጥታ ከለውጥ መንግስት ጋር አብሮ ሆኖ ስራዬን አውግዞብኛል ያለችውን የኢትዮጵያን ሕዝብ በመራር በደሏ ታደርስበታለች? ይህንን እንኳን ጤነኛ አእምሮ ያለው ሰው፣ እንኳን ማሰላሰል የሚችል ሰው፣ አንድ ሕፃን ልጅ እንኳን ሊመልሰው የሚችለው ጥያቄ ነው። አሁንም ይህንን የመሰለ ጥያቄ ባለበት ሁኔታ ነው ጦርነቱን የአብይ አህመድ አርገው የሚተነትኑ ሰዎች አሉት። ገና TPLF የጦርነት ጉሰማዋን ስትጀምር፣ ገና ሌሊት በሰበር ዜና ሀሳቧን ስታስነሳ በተለመደ ምንድነው የገንፎ ስንጥብነታቸው ተመሳስለው የሰላም ጩኸታቸውን ይጮሃሉ። ይህንን እነሱ የሚጮሁትን የሰላም ጩኸት መንግስት ከሰሞኑ ሲጮኸው ነበር። ይህንን የሰላም ጩኸት የሚጮሁ ሚዲያዎች ሲታፈኑ ነበር። በትላንትናው ዕለት እንዳነሳንላችሁ የተናበበ የመረጃ ዘመቻ፣ የተናበበ አብይን የማፈን ዘመቻ፣ አብያዊ የሆነውን ኃይል ስሙን የማጠልሸት ወይ ደግሞ የማንበርከክ ዘመቻ እንደነበረ የምታውቁት ነው። የሚታይ ዘመቻ ነበር። እነዚህ ሁሉ ዘመቻዎችን ስንመለከት ጦርነቱን ለመጀመር አስቀድሞ ሲዘጋጅ የነበረ ኃይል እንደነበር በግልጽ የሚታይ ነው። የመንግስት ኮሚኒኬሽን በመግለጫው እንዳነሳውም ከበባችንን እንሰብራለን ከሚለው የ TPLF ጩኸት ባሻገር የ TPLF የማህበራዊ ሚዲያ ክንፍ የሆነውና የፕሮፓጋንዳ ዘመቻ ወይ ደግሞ ይሄ የውጭ ፕሮፓጋንዳውን የሚመሩ አካላት የተለያዩ hashtag ኦችን እየተጠቀሙ፣ TDF የሚሉ hashtag ኦችን እየተጠቀሙ ከወትሮ ለየት ባለ ሁኔታ ቀዝቅዞ የነበረው የጦርነት ስሜታቸው በአደባባይ ሲታይና በአደባባይ ሲጎፈሉ የነበረበት ሁኔታ ነው ያለው። እንግዲህ ዶክተር አብይ ከሰሞኑ ከወጣቶች ጋር በነበራቸው ውይይት እንደገለጹት ሸኔም ሁን ወያኔም ሁን ሌላም ስም ያለ ሁን ክላሽ የሚያቀብልህ ኃይል እንድትባላ የሚፈልግ ነው እንጂ ከዚህ በኋላ ወይ ደግሞ ጦርነቱ ካበቃ በኋላ አንዲት እስክሪብቶና አንዲት ውሃ አያቀብልህም የሚል ንግግርን ተናግረዋል። ከዚህ ንግግራቸውን ባሻገር እኔ ከ TPLF ጋር 3 ዓመት ከምዋጋ ለ10 ዓመት ያህል ቁጭ ብዬ ብደራደር ይሻለኛል ብለዋል። እንግዲህ ማፈኑ እዚህ ድረስም ይገልጻል። በአደባባይ የሰሙትን ንግግር ወዲያ አድርገው ጦርነቱን የመሀል ሀገሩን መንግስት እንደሚፈልገው አድርገው ለማንሳት ይሞክራሉ። በነገራችን ላይ ጤነኛ አእምሮ እንዳለው ሰው ስንነጋገር ጦርነት ጎጂ እንደሆነ፣ ጦርነት እንደማይበጅ፣ ጦርነት እንደማያስፈልግ፣ ጦርነት ነፍስ እንደሚያጠፋ፣ ጦርነት አካል እንደሚያጎድል፣ ጦርነት ኢትዮጵያዊን እንደ በኢኮኖሚዋም እንደሚያደቃት የማያውቅ ኢትዮጵያዊ የለም። እኛም እናውቃለን፣ ሁላችንም ጠንቅቀን እናውቃለን። ይህንን ለጠቅላይ ሚኒስትር አብይ አህመድ መንግስታቸውና ምናልባትም በፖለቲካ ሜዳው ላይ ላሉ ኢትዮጵያን ከልባቸው ለሚደግፉ ኃይሎች መንገር ለቀባሪው ማርዳት ነው። ነገር ግን ከዚህ ቀደምም እንዳልነው እግር ላይ ያለ ህመምን ይዘህ ያ ህመም ወደ ሌላ የሰውነት አካል እንዲዛመት ከማድረግ ይልቅ ህመሙ ባለበት እንዲጸና ሕክምናውን መውሰድ አለብህ። መቁረጥ ካለብህ መቁረጥ አለብህ። ከዚህ ቀደም በተደረጉ ውጊያዎች ይህ ህመም እንዳይስፋፋ የሚደረጉ ጥረቶችን ለህዝብ ሲባል በመተው ህመሙ ወደ ተዛማች የሰውነት ክፍሎቻችን ተዛምቶ ያደረሰውን ጉዳት የምናስታውሰው ነው። በመቶ ሺዎች የሚቆጠሩ ዜጎችን አፈናቅሏል። በሺዎች የሚቆጠሩ ዜጎችን ለሞትና ለእንግልት ዳርጓል። ብዙዎችን እንዲሰደዱ አድርጓቸዋል። በርካታ የሆነ የመሰረተ ልማት ተደራሽነቶችን ከጥቅም ውጪ አድርጓል። ይህን ህመም ባለበት መቋጨት የሚቻልበትን እድል ለህዝብ ሲባል፣ ለሀገር ሲባል፣ ምንድነው የሚባለው፣ ለምጣዱ ሲባል አይጧ አይለፍ ቢባልም አይጧ ማለፏ ምጣዱንም አብሮ የሰበረበት በርካታ የሆነ ጉዳት የደረሰበት ነበር። በጦርነቱ መሃል እንደምታውቁት በርካታ ውድመቶች፣ በርካታ ውድቀቶች ነበሩ። TPLF በዚህ ጦርነት በተደጋጋሚ ተሸንፏል። በነገራችን ላይ በተደጋጋሚ መሸነፉን ከሚያሳዩ አንድ ነገሮች መካከል TPLF፣ ምናልባት ሌሎቻችን TPLF በህይወቱም በሞቱም የገደላቸው ኃይሎች የማይመለከቱትና የማይረዱት፣ TPLF ግን የሚረዳው አንድ ነገር በጦርነቱ መሃል የአብይ አህመድ መንግስትና የኢትዮጵያውያን ሲያሳኳቸው የነበሩ ስኬቶች ትልቅ ሽንፈት ነው ለ TPLF። እሱ በቀሰቀሰው ጦርነት ከዓለም ላይ ከመደንፋት አንድ ክልል ውስጥ ወደ መደንፋት የሄደው ቡድን ዓለም አቀፍ የሆኑ ስኬቶቻችንና ዓለም አቀፍ የሆኑ ከፍታዎቻችን በጣም ያንገበግቡታል። በጦርነቱ መሃል የአብይ አህመድ መንግስት በርካታ ስኬቶችን ሲያስመዘግብ ነበር። በርካታ ድሎችን ሲያስመዘግብ ነበር። የቅርብ ጊዜ ትዝታችን የህዳሴው ግድብ ጉዳይም እንዲሁ የማንዘነጋው ትልቁ ድላችን ነበር። ይህ ድል ለ TPLF ከፍተኛ የሆነ ኪሳራ ነው፣ ጩኸትን የሚያመጣበት ከፍተኛ የሆነ ሀዘን ነው። ሌሎቹ ምንም እንኳን ትኩረት ባይሰጡትም እና ባይመለከቱትም TPLF ይህንን በትኩረት ይመለከተዋል። በደንብ ይመለከተዋል፣ በደንብ ያየዋል። አዛዦቹና አለቆቹም በሚቆርሱለት ፍርፋሪ ይህንን በደንብ አድርገው ያዙታል። ምክንያቱም የሚቆረስለት ፍርፋሪ ኢትዮጵያን ለማዳከም፣ ቀጠናው ላይ ሰላምና መረጋጋትን ለማጥፋት፣ የአብይ አህመድ መንግስትን ለመፈረካከስና ለመጣል እንደ መጠቀሚያ፣ እንደ stone ነው የሚጠቀሙበት፣ ወርውረው ጀርባ እንደ መምቻ። ስለዚህ እነዚህ የሚያዙት ሰዎች የማይፈልጓቸው ድሎች አሉ። በተለይ ከህዳሴ ግድብ ጋር ተያይዞ የሚገኙ ድሎች እነዚህ ኃይሎች አይፈልጓቸውም። TPLF ን ቀለቡን የሚያስቋርጥበት፣ መንገዱን የሚያስቋርጥበት፣ የሚያገኘውን የሎጂስቲክ ድጋፍ የሚያቋርጥበት፣ ምግቡን የሚያቋርጥበት፣ ዓለም አቀፋዊ የሆነ የሚዲያን ሽፋኑን የሚያቋርጥበት። ምክንያቱም የሚፈልጉትን ነገር ካላደረገላቸውን፣ የሚፈልጉትን ነገር ካልሰጣቸው የሚፈልገው ነገር አይሰጠውም። እንግዲህ እነ ግብፅ፣ እነ አሜሪካ፣ ምዕራባውያን መንግስታት ይህንን ቡድን የሚደግፉት ኢትዮጵያን ለማዳከም እንደሆነ በግልጽ የሚታወቅ ነው። አንዳንዶች ይህ ቡድን የዓላማ ጽናት ያለው የጸና፣ የዓላማ ጽናት በራሱ ምንድን ነው? በህዝብ ደም እየገበርክ፣ ህዝብን በተደጋጋሚ ወደ አዙሪት እየከተትክ፣ ወደማያባራ ጦርነት ውስጥ እየከተትክ፣ ጎዳናዎችን በአካል ጉዳተኞች መሙላት ነው የዓላማ ጽናት? ዓላማ ቢስነት ነው ይሄ። አንዳንዶች መጽናት እንደ TPLF ነው፣ ትልቅ የዓላማ ጽናት ያለው ነው፣ ላመነበትና ለጸናበት ዓላማ በድጋሚ ወደ ጦርነቱ ፊቱን መልሷል። TPLF በነገራችን ላይ ለድርድር በነበረው ዝግጅት ውስጥ መካከል እንኳን ተሸንፏል። እየተሸነፈ እንደመጣ ለመደራደሪያ ነጥብ ሲያስቀምጣቸው የነበሩ ነጥቦችን እንኳን እንመልከታቸው። ቁጥሮቹ እየቀነሱ እየቀነሱ ነው የመጡት። ለመደራደሪያ መጀመሪያ ወደ ሸዋና ወደ ሌሎች የሀገሪቱ ክፍሎች በገባ ጊዜ ከ10 በላይ የሆኑ የመደራደሪያ ነጥቦች ነበሩ። ከዛ ወረዳቸው፣ ከዛ ወረዳቸው፣ ወርዶ ወርዶ ወደ ሶስት ነጥቦች ደረሰ። እነዛን ሶስት ነጥቦችንም ይዘን እንደራደር ሲባል አስቀድሞ ያስቀመጣቸውን መደራደሪያ ነጥቦች ስላጣ ምንም ይዞ መደራደር ስለማይችል ወደ ጦርነት ፊቱን መለሰ። በመሰረቱ ከሰሞኑ ስንለውና ስናነሳው እንደነበረው TPLF በባህሪው ለድርድር የሚሆን ቡድን አይደለም። በድርድር ድል አድርጎ አያውቅም። በክህደት የሚታወቅ ነው። ይህንን ቡድን እደራደራለሁ ብሎ risk ኡን ወስዶ ወደ ድርድር ፊቱን የመለሰው የመሀል ሀገር መንግስትም ይህንን ጠንቅቆ ያውቃል፣ ጠንቅቆ ይረዳል። ምናልባት በዚህ ከፍተኛ የጦርነት ዝግጅት በሚያደርግበት TPLF በሚያደርግበት ጊዜ የመሀል ሀገሩ መንግስት የትግራይን ህዝብ መጉዳትና ህዝቡን አዳክሞ ዘመቻ ማድረግ ቢፈልግ ኖሮ ሁሉንም አቅጣጫዎች መዝጋት ይችል ነበር። ሁሉንም አቅጣጫዎች የምግብ አቅርቦቱንም ዘግቶ፣ የነዳጅ አቅርቦቱንም ዘግቶ፣ በከፊል የተመለሱ የመሰረተ ልማት አገልግሎቶችንም ዘግቶ ተስፋ በቆረጠ ስነ ልቦና ውስጥ የሚገኝን ህዝብ ገፍቶ ማጥቃት ይችል ነበር። ነገር ግን ጉዳዩ ከህዝብ ጋር የተገናኘ አይደለም። TPLF የራሱን ጉዳይ ከህዝብ ጋር እንደሚያገናኘው ሁሉ የመሀል ሀገሩ መንግስት እንደዛ አላደረገም። ጦርነት አዎ ጎጂ ነው። በዚህ ጦርነት ልክ እንደ ትግራይ ህዝብ ከትግራይ የተጎዳ የለም። ከሁሉም ህዝቦች በበለጠ ይህ ህዝብ ተጎድቷል። ማጦስ ሰንብቷል። ወደ አዲስ አበባ ለመምጣት ልክ ሊቢያ እንደሚሰደድ ዜጋ 200 እና 300 ሺህ ብር ከፍሏል። ከመሀል ሀገር የሚላክለት ገንዘብ፣ ቀለብ እንዲገዛ የሚላክለት ገንዘብ በ TPLF ወኪሎች እስከ 35% የሚጠጋው ገንዘብ ይወሰድበት ነበር። በዚህ ሞትና በዚህ እንግልትና በዚህ ንግድ እንኳን፣ በዚህ ስደት እንኳን TPLF ይነግድ ነበር፣ ገንዘብ ያተርፍ ነበር። በሞታቸው በዚህ ህዝብ ሞት TPLF ይደራደር ነበር። ይህ ሁሉ ባለበት ነው የዚህን ህዝብ ግፍና በደል የሚገልጹ ሚዲያዎችንም ጭምር ሲያፍኑ የነበሩት። ይህ የሚዲያና የመረጃ የጦር ሜዳ ጦርነት አካል ለብሶ ነው የተመለከትነው። ከሰሞኑ ስንል ነበር። አሁን ግን እንደ ከዚህ ቀደሙ መንግስትም ትኩረት ሰጥቶ መስራት አለበት። ልክ በፕሮፓጋንዳውም ከዚህ ቀደም አጀንዳ ተቀባይ ከመሆን ወጥቶ አጀንዳ መስጠት፣ TPLF ለሚያነሳቸውና ለሚከሳቸው ክሶች ፈጣን ምላሽ ሰጥቶ ምላሽ ወደ መስጠት ወደ ተሻለ ደረጃ እንደተሸጋገረው የመረጃ ቡድኑ አሁንም በዚህ የመረጃ ጦርነት ውስጥ ገና ካሁኑ በሰበር ዜና የዶላር ኪሳቸውን እያሟሟቁ ያሉ፣ ባልሆነ ውጊያ መከላከያው በዚህ ገባ፣ መከላከያው በዚህ ገባ ወጣ፣ በቆቦ ገባ፣ በዚህ በኩል ዘመቻ ተደረገ የሚል ፕሮፓጋንዳን ካሁኑ እየነዙ ያሉ አካላትን በደንብ መከታተል አለበት። የደህንነት መስሪያ ቤቱ በደንብ መከታተል አለበት። ገና ካሁኑ መከላከያው በዚህ ጋር መጣ፣ ከዚህ ቀደም መከላከያው የሚሄድበትን አቅጣጫ በመጠቆም በጦርነት ውስጥ ከፍተኛ የሆነ ሚና ሲጫወቱ የነበሩ አካላቶች እንደነበሩ የምንዘነጋው አይደለም። ምክንያቱም ሾልኮ በወጡ የሳተላይት መረጃዎችም እንደተመለከትነው በእኛ ምድብ ያሉ Ethiopianist ነን የሚሉ ነገር ግን ለሌላ ማሊያ የሚጫወቱ አካላቶች ከሚሰጡት አገልግሎት ባለፈ ምዕራባውያኖቹ የሚሰጡት የሳተላይት ድጋፍ አለ። TPLF ን በዚህ ሂድ፣ በዚህ ውጣ፣ በዚህ ጋር ልትጠቃ ነው፣ በዚህ በኩል መጡብህ የሚሉ ጩኸቶች አሉ። ስለዚህ እነኚህን ነገሮች በደንብ አይተን መመርመር አለብን። ምናልባት የሰላም ድርድሩ ወደ ጦርነት ማምራቱ እንደ ሀሳብ ሜዳ በእጅጉ ያሳዝነናል፣ በእጅጉ የሚያስቆጭ ነገር ነው። ምክንያቱም ይህ ወገኖቻችንን የሚበላ፣ ወገኖቻችንን የሚያነድ፣ እሳቱ ዞሮ ዞሮ ወደኛም የሚመጣ፣ ምክንያቱም ዳሩ ሲቃጠል መሃሉ ዳር መሆኑ አይቀርም። ይህ እሳት አይነካኝም የሚል አካል መኖር የለበትም። ይህ ንዳድ አይነካኝም ብሎ በጦርነትና በፕሮፓጋንዳ ላይ የሚመጻደቅና ደረቱን ነፍቶ የሚጮህ አካል መኖር የለበትም። በሰላም ስም የሚነግደውን አካል መመሳሰል ተዉትና እሙን ለሰላም ሁላችንም ጥረት ማድረግ አለብን። ነገር ግን መንግስት መንግስት ነው። TPLF ብትመጣ መንግስትን ከማውረድ ይልቅ ያለችንን አንድ ሀገር ማፍረስና መናድ ያላት ብቸኛና ብቸኛ እይታዋ ነው። ይህንን ማድረግ አለመቻሏም ነው እያስደጋገመ የሚያስመጣት እንጂ TPLF መምራት ማሸነፍና የነበረ ግርማዋን መመለስ እንደማትችል የሚታወቅ ነው። ግን TPLF TPLF ነው። በቃ ደሙ የተሰራው ከዚህ ነው። ህዋሱ የሚንቀሳቀሰው በሚሞተውና በሚፈሰው የትግራይ ህዝብ ደም ነው። የትግራይ ህዝብ ካልሞተ፣ የትግራይ ህዝብ ካልተፈናቀለ፣ የትግራይ ህዝብ ካልተሰደደ እንቅልፉን ተኝቶ የሚያድር ቡድን አይደለም። ምዕራባውያኑ ደግሞ ከነሱ በዘለለ ኢትዮጵያ እረፍት ካገኘች እንቅልፋቸውን ተኝቶ የሚያድሩ አይደለም። የተደረገውን የሰላም ጥረት አይታችሁ ከሆነ መጀመሪያ የአፍሪካ ህብረት ወኪሎች ወደ ስፍራው መላክን ሲቃወሙ ነበር። የሚፈለገው ሰላም ከሆነ ኦባሳንጆም ሄደ ማንም አካል ሰላም ብቻ ያሉ አካላቶች ያ አካል መንግስት ፈቅዶ ወደ ስፍራው ሄዶ ሰላም ሊመጣ ሲል ግን ሌላ መደራደሪያ ነጥቦችን ሲያመጡ ነበር። የራሳቸውን ሀሳብ ሊያስፈጽምላቸው የሚፈልግን አደራዳሪ ይዘው ሲመጡ ነበር። ሲያምጡ ነበር። ጦርነት ለመጀመር ሲያምጡ፣ ሲገለባበጡ፣ ጊዜ ሲጠብቁ ነበር።
አሁንም ጊዜያችን ደርሳለች ብለው ስላመኑና ከሀያላኑ አለቆቻቸው የመጣ ትዕዛዝ ስላለ ብቻ ነው ወደ ጦርነቱ የገቡት። ከዚህ ከባድ ውጊያ ውስጥ እንደየሙያችን እንዳለንበት ሚናና እንደምንጫወተው የየራሳችን ጨዋታ ከፍተኛ የሆነ ጥንቃቄ ማድረግ አለብን። በተለይ በመረጃ ጦርነት ውስጥና በመረጃ ውጊያ ውስጥ እስካሁን የነበረው ዝግጅት የማፈን የማጥላላት ነበር። ወደፊትም ይቀጥላል። ዛሬም እንደ ትላንትናው እንደምናስታውሳችሁ ሀሳብ ሜዳችን ላይም ይልቅ ይህ አፈና ከቀጠለ በመወሰን ቲዩብ በአማራጭ እንዳለን ለመግለጽ እንወዳለን። ምክንያቱም ከዚህ ቀደም በነበሩ ውጊያና ጦርነቶች ውስጥ ያየነው ነገር ነው። ጦርነት የሚበላው ነፍስ ነው። ጦርነት የሚያበላው እሳት ነው። ጦርነት የሚያመጣው የሚያፈርሰው ሀገር ነው። ስለዚህ እነዚህን ነገሮች በደንብ መዳሰስ አለብን። ጦርነቱን የሁለት አካል ወይ ደግሞ የመሀል ሀገሩ መንግስት አድርገው የሚደሰኩሩልንም ሰዎች በአይነ ቁራኛ መከታተልና ከነኚህ ሰዎች መራቅ አለብን። ምክንያቱም ህዝብ እንደ ህዝብ ሊያደርግ የሚችለው ጦር ከፈታ ወሬ ፈታ ብለው ከዚህ ቀደም በሽብርና በሚነዙት ውጊያ በየሰፈራችን ሊቀሰቅሱት የሚሞክሩት የተለያዩ የሆነ አመፅ አለ። ስለዚህ ሁላችንም ዙሪያ ገባችንን አካባቢያችንን በመቃኘት ኢትዮጵያና ኢትዮጵያዊነትን አደጋ ላይ የሚጥለውን የምዕራባውያኑና ይህንን በሰሜን በኩል በቅሎ ለዘመናት ኢትዮጵያን ጀርባዋን እየጠዘጠዘ ህመም ሆኖ ያለ ኃይል የምንላቀቅበትን መንገድ በደንብ መቃኘት አለብን። ከዛ አንጻር አብረን ከኢትዮጵያና ከኢትዮጵያዊነት ጎን መቆም አለብን። ውጊያውና ዘመቻው ግን እንደከዚህ ቀደሙ ውስጡ ቢመረመርና ቢቃኝ ተናበውና አስበውበት የጀመሩት ነው። በመሀል ሀገሩ መንግስት ተጀመረ የሚለው ዲስኩራቸው ልክ እንደከዚህ ቀደሙ የከሸፈ ነው። የራሳቸው የ5 ቀናት ፕሮፓጋንዳ ነው ለተመለከተ የከሸፈ ነው። ስለዚህ ከባዱና አደገኛው ጦርነት አይቀር ያልነው ጦርነት ተጀምሯል። በዚህ ውስጥ ኢትዮጵያና ኢትዮጵያዊነትን ከሚያስቀድሙ ኃይሎች ጋር እንቁም። ለትግራይ ወገኖቻችንም ይህንን ኃይል በቃ ማለት በቃ ሊሉት እንደሚገባ ሀሳባችንን እንገልጻለን። ምክንያቱም ይህ ኃይል በህዝባዊ እምቢታና በህዝባዊ እምቢተኝነት ሊወገድ የሚገባው ለራሱ ለትግራይ ህዝብም የማይጠቅም ከራሱ በቀር ለሌሎች አስቦ የማያውቅ እኩይ ኃይል ስለሆነ በዚህ ሁሉ አባራ ውስጥም ቢሆን ግን ልክ እንደ ከዚህ ቀደሙ የኔና የእናንተ ሀገር እያሸነፈች እንደ ልማዷ ትቀጥላለች። እኛ ግን ብርሃን ብርሃኑን እንሰብካለን፣ በብርሃኑ መዋጮ ውስጥም እንቆማለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም። የሰላም ጋዜጠኝነት መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።